የሺዓ መዝሀብ ተከታይ።
من هو هو هو
هو هو እያሉ ማለት اسم الله الأعظم እንደሆነ የሚናገሩት።
وما هو إلا هو أنت أنت هو هو يا هو يا هو هو
لا إله إلا الله محمد። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ወንድሞችና እህቶች ባላችሁበት የአላህ ሰላም በእናንተ ላይ ይሁን እያልኩ አንዳንድ ነገሮችን ምንነታቸውን ሳናውቅ የምንገባባቸው ነገሮች ይኖራሉ ብዬ አስባለሁ። ለምሳሌ ያክል ዛሬ የሆነ ቪዲዮ ተላከልኝና ያ ቪዲዮ ምን ይላል? የሆነ መንዙማ ነገር ነው። ሁወ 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 የሚል ጽሁፍ ነገር አለው። ያንን ነገር ስለማታውቁት የለም ማለት አይደለም በሚል በጽሁፍ መልኩ ቪዲዮ ተሰርቶበት ማለት ነው። በጽሁፍ መልኩ ተሰርቶ አየሁ። እዚህ ጋር እንደምትመለከቱት ቪዲዮውን ክላሲካሉን ወይ ደግሞ ክሊፑን በዚህ ጋር ለቀው፣ በዚህ side ደግሞ ጽሁፉ ይኸው ይሄን ይመስላል። يا من هو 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 وما هو إلا هو የሚለውን ጽሁፍ ማለት ነው። ማለትም ይህ ነገር ያለ ነገር ነው አሉ። መልካም፣ ያለ ነገር ከሆነ እስቲ ይሄን ነገር የተናገረውና ያለው ማን ነው ይሄን ነገር ያለው የሚለውን ነገር እስቲ አብረን እንመልከት። እዚህ ጋር የምትመለከቱት ኪታብ አሰይድ ዓብደላህ ሹበር የጻፉት ኪታብ ጥብ አልአኢማ የሚባል ኪታብ ነው። ይህንን ኪታብ እስቲ ወደታች አድርጋችሁ ካያችሁት ይሄንን ዱዓ ይላል። ይሄንን ዱዓ ጽፎ ቀለበቱ ስር ያስቀመጠ፣ በወረቀት አድርጎ አጣጥፎ ቀለበቱ ስር ያስቀመጠ፣ ጥምጣሙ ስር ያስቀመጠና የመሳሰሉ ነገሮችን ያደረገ ወይ ደግሞ የሰይፉ ማስቀመጫ እንትን ቆዳዋ የለችም እዛ ውስጥ ያስቀመጠ በላ ይመልስለታል የመሳሰሉ ነገሮችን ተናገረ። ይህን ነገር ከተናገረ በኋላ ከሐዲስ ነው ያመጣሁት ከቁርአን ነው ያመጣሁት የለም ይሄ ወላኪን ጥብ አልአኢማ ነው ስሙ። ከዚያ በኋላ ምን አለ? ቢስሚላህ ራህማን ራሂም يا هو يا من هو هو يا من ليس إلا هو በሚል ቀጠለ ማለት ነው። ከዚህ ጋር ነው ጉዳዩ የተወሰደው። የዚህ ኪታብ ባለቤት ማን ናቸው የሚለውንም እንይ እስቲ። አሰይድ ዓብደላህ ሹበር። በጣም መልካም። አሰይድ ዓብደላህ ሹበር ደግሞ ማን ናቸው? ጥብ አልአኢማ የሚለውን ኪታብ ታሊፍ ያደረጉት አሰይድ ዓብደላህ ሹበር ማን ናቸው የሚለውን ነገር እስቲ አብረን እንመልከት። ይኸው እዚህ ጋር ተመልከቱ። ዓብደላህ ሹበር ብሎ ማለት ይላል። ዓብደላህ ሹበር ብዙ ኪታቦችን የጻፈው የዚህ ኪታብ ባለቤት ማለት ነው። ስሙ ማን ነው ያለው? አሰይድ ዓብደላህ ብን ሙሐመድ ሪዳ ብን ሙሐመድ አል ሹበር። መልካም። هو رجل دين ومحدث ومتكلم ومفسر شيعي عراقي፣ የሺዓ መዝሀብ ተከታይ፣ ከኢራቅ ነዋሪዎች አንዱ ነው። የሺዓ መዝሀብ ተከታይ ነው። ገባችሁ አይደለ? ሺዒይ እንጂ ሰለፊይ አይደለም፣ ሱፊይ አይደለም፣ አሽዓሪ ማቱሪዲ አይደለም። ስለዚህ ጉዳዩ ከሺዓ ጋር የሚያያዝ ጉዳይ እንጂ ከሱፊ ጋር የሚያያዝ አሊያም ከሰለፊ ጋር የሚያያዝ ነገርም እንዳልሆነ እንድታውቁ ለማለት ያክል ነው። ወላኪን ከምንም ጋር ተያያዘ ከምንም ከቁርአንና ከሐዲስ የወጣ ነገር በአላህ ስም ያንን ነገር እናስተምራለን እናስፋፋለን ብሎ ማሰብ ከአላህ ጋር መጋጨትን ያመጣል። አላህ ስብሓነሁ ወተዓላ ቀጥተኛውን መንገድ ይምራን። ሁሉም ወንድሞቻችንና እህቶቻችንም ቀጥተኛ መንገድ ይምራቸው። ሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።
هو هو وما هو إلا هو أنت أنت هو هو።
ሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። በእንዲህ አይነት መልኩ ዚክር መዘከር ወይም ደግሞ ሁወ ሁወ እያሉ ማለት ብዙዎቻችሁን ግራ እንዳጋባና ምንድን ነው የተፈለገበት እያላችሁ እንደሆነ እየተመለከትኩ ነው ያለሁትኝ። ሁወ ሁወ ምናምን እያሉ ዚክር መዘከር መጀመሪያ በሱናው ዓለም ላይ ያልነበረ ከሺዓዎች የተኮረጀና የተያዘ ነው። ሺዓዎች ናቸው። ቢሐሩል አንዋር በተባለ መጅሊሲ ገጽ 222 ላይ በእንዲህ አይነት መልኩ መዘከር እንደውም ሁወ ሁወ እያሉ ማለት ኢስሙላሂል አዕዘም እንደሆነ የሚናገሩት እነሱ ናቸው ማለት ነው። ከነሱ በመውሰድ ሱናው ላይ በጣም ተርዊጅ ካደረጉት ሰዎች መካከል ደግሞ አንደኛው ኢብኑ ዓረቢ የተባለው ሰው ነው። ኢብኑ ዓረቢ አልፍቱሐት አልመኪያ አራተኛው ጁዝእ ላይ ገጽ 148 ላይ ይህንን ዚክር በተመለከተ እንደውም አላህ ከሚለው ቃል የበለጠ እንደሆነም የተናገረበት አለ። በእርግጥ አላህ ከሚለው ቃል የበለጠ ከሆነማ ነቢ ዓለይሂ ሰላቱ ወሰላምም ሆኑ ሶሓቦች በእንዲህ አይነት ቃላት ዚክር እንድናደርግ ባስተማሩን ነበር ማለት ነው። ይህንን ሰው በተመለከተ ኢብኑ ዓረቢን በተመለከተ ዑለማዎች ምን ብለዋል የሚለውን ነገር ብንመለከት አልሓፊዝ እብን ሐጀር አልአስቀላኒ፣ አልሓፊዝ አልዒራቂና ሌሎችም ዑለሞች ካፊር ነው ብለው ተናግረውበታል ማለት ነው። በል አልሓፊዝ እብን ሐጀር ምን ይላሉ? ሊሳን አልሚዛን በተባለው ኪታብ ላይ وقد كنت سألت شيخنا ሲራጅ ዲን አልበልቂኒ፣ ሲራጅ ዲን አልበልቂኒን ሼኻችንን ጠይቄው ነበር። عن ابن عربي አሉ። ስለ እብኑ ዓረቢን ጠይቄው ነበር። فبادر بالجواب በጣም በፍጥነት መልስ ሰጠኝ። ምን በማለት? هو كافر ካፊር ነው በማለት አራተኛ ሙጀለድ ገጽ 318ኛው ላይ ሊሳን አልሚዛን ላይ ኢብን ሐጀር አልአስቀላኒ ይህንን ነገር ተናግረዋል ማለት ነው።
ከዛ በዘለለ ሁወ ሁወ እያሉ መዘከርሳ፣ ሁወ ሁወ እያሉ መዘከር ምንድን ነው የሚሰጠው ሁክም ከተባለ እነ ኢብኑ ተይሚያም ሆኑ ሌሎች ታላላቅ ዑለሞች ከሶሐቦች ያልተገኘ ቢድዓ እንደሆነ አስቀምጠዋል ማለት ነው። ከዛ በተረፈ ደግሞ ሁወ ሁወ ብቻ ማለት አይደለም፣ አላህ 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 እያሉ በነጠላ ልክ ይሄ ሌላ ሱብሓነላህ አልሐምዱሊላህ ምናምን እያሉ ጁምላ ኢስሚያ ወይም ጁምላ ፊዕልያ እያደረጉ መዘከር ሳይሆን ሁወ ሁወ ወይም አላህ አላህ በእንዲህ አይነት መልኩ መዘከርስ በተመለከተ ሱልጣኑል ዑለማ አልዒዝ ብን ዓብድሰላም ረሕመቱላሂ ዐለይህ ምን ይላሉ? ይሄ እንዲህ አይነት ዚክር ከሰሓቦች ከሰለፎች ያልተገኘ ቢድዒ የሆነ ዚክር ነው። لا يقوله أو لا يذكر به إلا الجهال፣ ጃሂሎችና አግቢያ ቂሎች እንደዚህ ነው የሚናገሩት። ቂሎች ካልሆኑ በስተቀር በዚህ አይነት ዚክር የሚጠቀም የለም ብለው ተናግረዋል ማለት ነው። ስለዚህ ቢድዓ ነው፣ ዑለሞች ያስጠነቀቁት ያወገዙት ቢድዓ ነውና ልንጠነቀቀው ልንርቀው ይገባል ማለት ነው። ይህ አልዒዝ ብን ዓብድሰላም ማነው አልዒዝ ብን ዓብድሰላም የተናገሩት ፈትዋ የሚገኘው ሙኽተሰር አልኸሊል 6ኛ ሙጀለድ ገጽ 290 ላይ እናገኘዋለን ማለት ነው። ስለዚህ ለዲናችን እንጠንቀቅ። ማንም የተባለውን ነገር በድቤ በምን እየተባለ የመጣውን ነገር ሁሉ ባንል የተሻለ ነው።
ይሄ ያሁወ ሁወ ግማሾቻችሁ ትርጉሙን የማታውቁትም ውስጡ እልም ያለ ቢድዓ ነው። ቢስሚላ ያው ለአንዴና ለመጨረሻ ማለት ነው። በጣም የሚጠይቀኝ ሰው ስለበዛ ነው። በቃ እንዳይነሳ አድርገን ደብድበ ነው እናልፋለን። ይሄ ያሁወ ሁወ ማለት ነው። መጀመሪያ ግጥሙን ልበልላችሁ። ያሁወ ሁወ ማ ሁወ ኢላ ሁወ አንተ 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 ያሁወ ያሁወ። ይሄ ነው በቃ መንዙማው ይሄ ነው። ከየትም ያመጣ እንዳይመስላችሁ። እኛ ኪታብ ስንቀራ ክፍለ ሀገር ወሎ ላይ ማለት ነው ነሑ ምናምን ስንቀራ የሚባል እንደ ሀደራ ነገር ነው። ከየትም ያመጣ እንዳይመስላችሁ። ቀጥታ ወደ ትርጉሙ ልግባ። ያሁወ ያሁወ ማለት ያ አላህ ያ አላህ ማለት ነው። እንደገና ደግሞ ማ ሁወ ኢላ ሁወ ማለት ላኢላሃ ኢላላህ እንደማለት ነው። አንተ አንተ ማለት ደግሞ አላህ አላህ እንደማለት ነው። አሁን እዚህ ጋር ተመልከቱ። አንተ አንተ ማለት ምን ማለት ነው? አላህ አላህ ማለት ነው። በአረብኛ ነው እኮ አንተ የሚባል ቃል አለ በአረብኛ ማለት ነው። አላህን ሱብሓነሁ ወተዓላ አንተ አንተ እያሉ እየጠሩት ነው። በጣም የሚያጅብ እኮ ነው። አላህ ሱብሓነሁ ወተዓላ በቁርአኑ ላይ ነቢያችንን ሰለላሁ ዐለይሂ ወሰለም አክብሯቸው ማለት ነው። አንተ ብሎ አልጠራቸው። አንተ ሙሐመድ የሚል በቁርአን ላይ ያገኘ ሰው ጀግና ነው። የለም በቃ በጭራሽ የለም። አላህ አክብሯቸው ያ አዩሃን ነቢዩ ነው የሚላቸው። ያ አዩሃን ነቢዩ። እንደገና ደግሞ ሙሐመዱን ረሱሉላህ አለ። ሙሐመዱን ረሱሉላህ አለ። ግን በቁርአን ላይ ያ ሙሐመድ የሚባል የለም። ያ ሙሐመድ ነው የምላቸው። ያ ሙሐመድ፣ ሙሐመዱን ረሱሉላህ አለ። ያ ሙሐመድ የሚል የለም። አንተ ሙሐመድ የሚባል የለም። ግን እነሱ ቢዳ የሚሰራ ሰው አቅል የለውም። አላህን አንተ አንተ ትንሽ ቆዩና አላህን አንቺ አንቺ እንዳይሉ ነው የምፈራው እነዚህ ሰዎች። በአረብኛ ሂየ ይባላል። ሂየ ሂየ ይባላል ለሴት ማለት ነው። አንቺ አንቺ እንዳይሉ ነው እኔ የምፈራው እነዚህ ሰዎች ማለት ነው። እና ይሄ ነው የመንዙማው ቀጥታ ትርጉሙ ይሄ ነው። ደግሞ እንትን ሳብራራላችሁ ሌላው ደግሞ ያሁወ እነሱ እንደሚሉት ያሁወ ያሁወ ማለት የአላህ የአላህ እንደማለት ነው ብያቸዋለሁ። ሁወን ሚን አስማኢላሂል ሑስና በል አዕረፉል መዓሪፍ ነው የሚሉት። ሁወ የአላህ ስም ነው ይላሉ። ሁወ በየትኛው ሐዲስ ነው የአላህ ስም የሆነው? እስኪ ማስረጃ አምጡ። በየትኛው ቁርአን ነው ሁወ የአላህ ስም የሚሆነው? ሁወ ሁ ደግሞ ይላሉ። ሌላው እኔ እንትን ቪዲዮ ማስረጃ አለኝ፣ ቪዲዮ ማስረጃ አለኝ፣ የአረብኛ ቪዲዮ ማስረጃ አለኝ። ሁወ ሁ ሚን አስማኢላሂል ሑስና ነው ያሉት፣ ከአላህ ስሞች ነው። የአላህ ስሞች እኮ ነቢያችን ሰለላሁ ዐለይሂ ወሰለም 99 ናቸው። እነሱን ያፈዘ ጀነት ገባ አሉ። ከ99 ስም ውስጥ የለም ሁወ። ምንድን ነው የሚጨምሩት? ይሄ የሌለ ቢድዓ ማለት ነው፣ የሌለ መጤ ነገር ማለት ነው። እና ይሄ ነው በቃ ትርጉሙ። ወሰላሙ።
ቀጣይ ጥያቄ ራሱ ኤኤፍ የሚጠይቀው ነሺዳ ይፈቀዳል ወይስ አይፈቀድም የሚል ነው።
ነሺዳ እንግዲህ በዘመኑ ከሚጠየቁ ጥያቄዎች መካከል አንዱ ነው። በተደጋጋሚ ያው ሀሳቦችን በዜማ መልኩ መግለጽ ማለት ነው። ይሄ በመሰረቱ ክልክል ነው ማለት የምንችለው ነገር የለም። ነብዩ ሰለላሁ ዐለይሂ ወሰለም በነበሩበት ዘመንም ነሺድ ይደረግ ነበረ። ለምሳሌ ጂሃድ ላይ ወደ ዘመቻው ሲሄዱ ሰሓቦች ነህኑ ለዚነ ባየዑ ሙሐመዳ ኸንደቅ ላይ ጉድጓዶች ቆፍሩ ያሉት ነው። ቡኻሪ ላይ ነው ያለው። ነሕኑ ለዚነ ባየዑ ሙሐመደን ዐለል ጂሃዲ ማ በቂና አበዳ ጉዞ ላይ ያሉ ለምሳሌ አንጀሻ የሚባል ሀበሻዊ መሰረት የነበረው ሰሓቢ ድምፁ በጣም ጥሩ ስለነበረ እንዲያንጎራጉርና የሽለላ ሰውን የመቀስቀስ ማለት ነው፣ ዘማቾችን ወደሚሄዱበት አላማ እንዲያደርግ ነብዩ ሰለላሁ ዐለይሂ ወሰለም ፈቅደውለት ያለ ይሄድ ነበርና ድምፁ በጣም መስህብነት ስለነበረው የሴቶችን ልብ እያባባ ነው ብሎ ቀስ በል ያሉበት رويدك يا أنجشة رفقك بالقوارير፣ ብርሌዎችን እንዳትሰብር ብለው ረቂቅ በሆነ አገላለጽ ተጠቀሙ ነብዩ ሰለላሁ ዐለይሂ ወሰለም። አዊ ድምጽ እንግዲህ አሉታዊ ተጽዕኖም አለው፣ ወደ መጥፎ ነገር የመቀስቀስ ነገር አዎንታዊም ሊሆን ይችላል። እንደ አጠቃቀሙ سلاح ذو حدين ይባላል። የሁለት ቢላዋ የሁለት ስለት ባለቤት የሆነ ቢላዋ ነው። ከዛ ውጪ ዓሚር ብኑ አልአክዋዕ የተባለ ሰሓቢ ነበር። أنا الذي سمتني أمي عامر شاكي السلاح بطل مغامر እያለ في صحيح مسلم በመጣው ሐዲስ እንትን እያለ እየገጠመ ይሄድ ነበር። እና አብዱላህ ብኑ ረዋሓ ሌሎችም በሆነ አጋጣሚ ላይ ግጥምን ተጠቅሞ ግጥምንም በህብረ ዜማ ጂሃድ ላይ፣ ሰርግ ላይ የመሳሰሉ ነገሮች ላይ ተጠቅመውታል። ግን ማብዛቱና ይሄንን ስራዬ ብሎ ደግሞ ዛሬ ዛሬ ሰዎች ከቁርአንም ያሻገለ ነው፣ እንደ ዘፈንም ጭምር እየተጠቀሙት ነው። አንዳንዴ ደግሞ የዘፋኞችን ዜማ የሙዚቃ መሳሪያውን ብቻ ከውስጡ አውጥተው እንደገና እስላመኛ አድርገውት ራሱ በየቴሌቪዥኑ እየሰማን ነው ያለ ነው። ይሄ ማለት የጃሂልያውን ትዝታ አትርሳው ማለት ነው አድርጌ የምወስደውና እዚህ ላይ ማብዛቱ ኸይር የለውም። ዝም ብሎ አጋጣሚዎች ላይ ብቻ ነው ነብዩ ሰለላሁ ዐለይሂ ወሰለም የተጠቀሙት። ለምሳሌ ኸንደቅን ሲቆፍሩ ያንን የተጠቀሙት ሰሃባው ደክሞ ስለነበረ ለቅስቀሳ ነው። ሰርግ ላይ ደግሞ أتيناكم أتيناكم فحيونا نحييكم ولولا الذهب الأحمر ما حلت بواديكم ولولا الحنطة السمراء ما سمنت عذاريكم እያሉ ነቢዩ ሰለላሁ ዐለይሂ ወሰለም እየሰሟቸው ልጃገረዶች ይዘፍኑ እንደነበረ ይዘምሩ እንደነበረ ተገልጿል። የዒድ ቀን ሴቶች ለወንዶች ሳይሆን ለሴቶች፣ ሰርግም ላይ ሴቶች ነው የተገኘው። ሴቶች የዒድ ቀን እየዘፈኑ ወይም ደግሞ ነሺዳ እየቀሩ፣ እንደው ዘፈን የሚለው ቃል እንኳን ሙናሲብ ባይሆንም ማለት ነው።
ዘፈን የሚለው ወደ ግጥም ብንቀይረው።
ያው ግን ያው በህብረ ዜማም ከበሮም እየተጠቀሙ ነው ያሉት እና አቡበክር ስዲቅ ረዲየላሁ ተዓላ አንሁ ይሄ ነገር ጥሩ እንዳልሆነ ስለሚያውቁ أبمزمور الشيطان بين يدي رسول الله صلى الله عليه وسلم፣ የሸይጣንን መዝሙር በአላህ መልእክተኛ አጠገብ ትዘምራላችሁ ብሎ ተቆጣቸው ሴቶቹን። አይሻ ናቸው ያወሩት፣ ቡኻሪ ነው ያለው ሐዲሱ። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? دعهما فإن لكل قوم عيدا وهذا عيدنا። ተዋቸው፣ ሁለት ልጃገረዶች ነበሩ። ተዋቸው፣ እያንዳንዱ ህዝብ የራሱ በዓል አለው፣ የእኛ በዓል ደግሞ ይሄ ዒድ አልአድሓ ነው በማለት ይደሰቱ፣ ዘና ይበሉ ብለው ፈቅደዋል።
ይደሰቱ፣
እንግዲህ በዒድ ቀን ሴቶች ለብቻቸው ሆነው የሚነሽዱት ነገር ቢኖራቸው ሙንከር አይደለም። ወንድና ሴት መቀላቀል አሁን ዛሬ እንደሚደረገው ወንዶቹ ናቸው ብዙ ጊዜ መንዙማ እያሉ ከበሮ የሚደስቁት፣ ያኛው ሙንከር ነው። ነገሮቹ ተፍሲል ያስፈልጋቸዋል፣ ዝርዝር ነገር ያስፈልጋቸዋል። እና በጥቅሉ ነሽዳ ይፈቀዳል ማለትም አንችልም፣ በጥቅሉ ደግሞ ክልክል ነው ማለትም አንችልም። በዚህ ተፍሲል መሰረት አስፈላጊነቱ ሲታመንበት ያው አህለል ዒልምን እያማከሩ ቢደረግ ጥሩ ነው። በሌላ በኩል ማብዛቱ ደግሞ ምንድነው? الغناء ينبت النفاق في القلب كما ينبت الماء العشب ይላሉ አብዱላህ ብን መስዑድ። ይሄ ዘፈን በቀልብ ውስጥ ንፍቅናን ያበቅላል ውሃ ተክልን እንደሚያበቅለው ብለዋል። ብዙ ጊዜ ነሺዳ የሚያዘወትሩ ሰዎች፣ ማድመጥ እንኳን የሚያዘወትሩ ሰዎች ቁርአን ለመቅራት ይቸገራሉ። እንትናቸው ቀልባቸው የሚመረቅነው እዛ ነገር ላይ ብቻ ነው እና محض الخير አይደለም፣ ጽድት ያለ መልካም ነገር አይደለም። ተፍሲል የሚያስፈልገው محض الشر ም አይደለም፣ ተፍሲል የሚያስፈልገው ነገር ነው ማለት ነው።
ማሻአላህ እንዳላችሁት ኡስታዝ ሁለት ነጥቦች አሉ እዚህ ጋር ተያይዘው መነሳት ያለባቸው። አሁን ሻዕባን ላይ ነው ያለው፣ ምናልባት ተጨባጭ ወደፊት ረመዳን ነው ያለው። ረመዳን ላይ ደግሞ ይበልጥ ሰዎች ይዘጋጃሉ ይሄ ነሺዳዎችን ለመልቀቅ ማለት ነው። ግማሹ በሙዚቃ መሳሪያ በባንድ የታጀበ፣ ግማሹ ደግሞ በድምጽ ብቻ ይሆናል። ለምሳሌ እንደ ራያ አባሜጫ ያለምንም ሙዚቃ መሳሪያ የሚጠቀሙ አሉ። እና እነዚህ አንደኛ ሁለት ምክር ያስፈልጋቸዋል። ከቁርአን የበለጠ busy ያደርጋቸዋል። አብዛኛው መኪናውም ላይ ሞባይሉ ላይ በነሺዳ ነው በቃ የሚሞሉትና ለቁርአን የሚሰጠው ጊዜና ትኩረት በጣም ያነሰ ነው አንደኛ። ሁለተኛ ደግሞ የሙዚቃ መሳሪያ የተጠቀመው የሚነሽዱ ወንድሞችን እንደው ምክር ቢሰጧቸው።
ያ ያለምንም ጥርጥር ሐራም ነው። ሙዚቃ መሳሪያ ተጠቅሞ መነሸድ አልተገኘም። የተገኘው በዒድ ቀን ለሴቶች ድቢ ለሴቶች አሉ።
ለሴቶች ነው።
የሰርግ ቀንም ለሴቶች። ዛሬ አሁን ነሺዳ ባንድ፣ የሙዚቃ ባንድ እያሉ ሌላ ሙንከር ነገር ነው እስላማዊ ነሺዳ ወዘተ።
እስላማዊ ነሺዳ።
ለዛውም ደግሞ የሚያቀነቅኑትም ሆነ የሚያጅቡት ወንዶች ናቸው። በዚህ መልኩ አልተገኘም። የወንዶች የተገኘው ጂሃድ ላይ ብቻ ነው። በተገኘበት ሁኔታና በመጣበት ሁኔታ ነው ሸርዑ እንትን የሚለው። ከዛ ውጭ ደግሞ ረመዳንን ላይ ሰው ወደ ቁርአን ነው መግባት ያለበት እንጂ ሸህረ ቁርአን በሆነው ሸህረ ነሺድ እኮ አደረጉት።
ሸህረ ቁርአን መሆን ሲገባው
ይሄ መሆን የማይገባው ነገር ነው። ሐታ እንደው ሐላል ነው የተባለው እንኳን በዚህ ሰዓት ላይ ባይሆን የተሻለ ነው እላለሁኝ። በዚህ ሰዓት ሁሉም ነገር ወደ ቁርአን ነው መዞር ያለበት፣ ወደ ዚክር፣ ወደ ዒባዳ ነው። ይሄ በአመት ውስጥ አንድ የሚመጣ እንደ መኸር ማለት ነው። ሰዎች አዝመራ በሚዘመርበት ሰዓት ላይ ካላዘመሩ በሚመረትበት ሰዓት ላይ ማምረት አይችሉም። ይሄ ደግሞ ሰዋብ ያለው ነገር እንደው ተፈላጊ ነገርም አይደለም እንኳን እንደው ሐላል ነው አይደለም በሚል ነው እንጂ አጅር ያስገኛል በሚል ደረጃ ያለ ነገር ስላልሆነ ምንም እንኳን በውስጡ ጥሩ ጥሩ አስተምህሮቶች ኖረውት በዛ እይታ አጅር ሊኖረው ይችላል የምንልበት ሁኔታ ቢኖርም ረመዳን ላይ ይሄንን ማድረጉ ተገቢ አይደለም።